እየተከታተላችሁት ያለው የፖሊስና ሕብረተሰብ የቴሌቪዥን ፕሮግራምን ነው። ከአስቸኳይ የጊዜ አዋጅ በኋላ በወንጀል ድርጊት የተጠረጠሩ በቁጥጥር ስር ውለው ምርመራው እየተጣራ መሆኑንና እንዲሁም በርካታ ንብረቶችና የጦር መሳሪያዎች መመለሳቸውን ፖሊስ አስረድቷል። ይህንን በተመለከተ ከምስራቅ ሸዋ ዞን ፖሊስ የደረሰንን ዘገባ በምልከታ ዝግጅታችን ውስጥ አካተነዋል።
ችግርን ለመናገር፣ ተቃውሞን ለማሳየት ከሰላማዊ መንገድ መራቅ፣ የሌሎችን እንቅስቃሴ ማገድ፣ በግለሰቦችም ይሁን በመንግሥት የተገነቡ መሠረተ ልማቶችን ማጥፋት፣ በቡድን ሆኖ በዘረፋ መሰማራትን የወንጀል አጥኚዎች የቡድን ወንጀል ይሉታል። በዚህ ተግባር ላይ ሕግን ለማስከበር፣ ጸጥታን ለማስፈን ኃላፊነት የተሰጠው ፖሊስ ድርጊቱን ለመከላከል ከፍተኛ ጥረት ያደርጋል። በድርጊቱ ሰዎችን የጎዱ በቡድን ሆነው የሕዝብ መገልገያዎችን አቃጥለዋል፣ በቡድን ሆነው የሕዝብን ንብረት ዘርፈዋል ያላቸውን ተጠርጣሪዎች በሕዝብ ትብብር በመታገዝ ፖሊስ መለየት ጀምሯል። በሰላም መዘዋወሩ፣ ወደ ታሰበበት ስፍራ ለመሄድ ማሰቡ፣ ሰርቶ መግባቱ፣ እንደ አቅሙ እንደሚሰራበት መስክ አገልግሎ መመለሱ ያለ ስጋት እንዲቀጥል ፖሊስ ኅብረተሰብን የመጠበቅ፣ የወንጀል ድርጊት እንዳይደርስበት የመከላከል፣ በጥፋት ላይ ተገኝተዋል፣ ሕዝብን ረብሸዋል ብሎ የጠረጠራቸውን ድርጊታቸውን በማስረጃ አስደግፎ አጣርቶ ለሕግ ያቀርባል። በምስራቅ ሸዋ ዞን ሊበን ጭቋላ፣ ዲግና ቦራ፣ አዳሚ ቱሉ፣ ቦሰት፣ አዳና ሎሜ በእነዚህ ወረዳዎች በርካታ ንብረቶች እንደወደሙ፣ በበርካታ ስፍራዎች የነበሩ ንብረቶች እንደተዘረፉ የዞኑ ፖሊስ መምሪያ መረጃ ያሳያል።
ገጠርና ለከተማው ህብረተሰብ ውሃ ለማቅረብ የውሃ ስራዎች መቂ ላይ ለምሳሌ መቂ ቦራ የውሃ ስራዎች ድርጅት ከፍተኛ ወጪ በውጭ ምንዛሬ የመጡ እቃዎችን ለህብረተሰቡ ውሃ ለማቅረብ የተደራጀውን አቃጥለውታል። ለገበሬው የመጣ የማዳበሪያ መጋዘኖችን አቃጥለዋል፣ ዘርፈዋል። እስካቫተሮች፣ ዶዘሮች የገጠር መንገድን የሚሰሩ ገጠር ያለውን ህብረተሰባችንን ከከተማው ጋር ለማገናኘት የሚሰሩ ዶዘሮች፣ እስካቫተሮች፣ የአስፓልት ስራ የሚሰሩ ለምሳሌ ከቢሾፍቱ ከተማ ቆቃ ከተማን የሚያገናኝ አዱላላ ወይ ሊበን አሁን ትልቅ ውድመት የደረሰበት ምላችሁ ወረዳን የአስፓልት መንገድ የሚሰሩ ዶዘር እስካቫተሮች መንገድ ላይ እንዳሉ ነው የተቃጠሉት። ብዙ መኪናዎች ተቃጥለዋል። ቦቴ የጭነት መኪናዎች ስኳር ጭነው፣ የእርዳታ ስንዴ ጭነው፣ በቆሎ ጭነው ለተረጂ ወገን ሊያደርሱ የሚችሉ ናቸው መንገድ ላይ ቆመው የወደሙት ከጫኑት ንብረት ጋር። የተለያዩ የልማት ተቋማት እርሻ ላይ አብሶ የተሰማሩ ገጠሩ ላይ ሊበን ላይ ለምሳሌ በእርሻ ላይ የተሰማሩ ብዙ እርሻዎች፣ ቲማቲም እርሻ፣ ሽንኩርት እርሻ፣ ብዙ ህብረተሰብ ሰርቶ የሚበላበት ስፍራ ነው የወደመው። በተጨማሪ በትልቅ ወጪ የተሰራ የተገነባ ሉና የሚባል ለምሳሌ ሊበን ላይ ህብረተሰቡን ውሃ አውጥቶ መብራት አውጥቶ ወፍጮ ሰርቶ ህብረተሰቡን እያገለገለ ያለ ትልቅ ድርጅት አውድመውታል።
ይህንን ተግባር ሲፈጽሙ ነበሩ ያላቸውን በርካታ ተጠርጣሪዎች በሕዝብ ትብብር ፖሊስ ሊይዛቸው ችሏል። ከመንግሥት መስሪያ ቤቶች፣ ከልማት ተቋማት፣ ከግለሰቦች መኖሪያ ቤቶች የተዘረፉ ንብረቶች፣ ከፖሊስ ጣቢያዎች የተወሰዱ የጦር መሳሪያዎች ተመልሰዋል። በቡድን ሆነው በሕገወጥ ተግባር በመሰማራት ንብረቶች እንዳያገለግሉ በማበላሸት፣ መገልገያዎች እንዳይጠቅሙ በመሰባበርና በማቃጠል በአካባቢው ያሉ ነዋሪዎች በሰላም እንዳይዘዋወሩ መተላለፊያዎችን በመዝጋት ሌሎችን ሕገወጥ ተግባር እንዲሳተፉ በማስገደድ ተጠርጥረዋል ያላቸውን የዞኑ ፖሊስ ድርጊታቸውን በማጣራት እየሰራ፣ በሌላ በኩል ወደ ቀድሞም ወደ ተረጋጋ ሕይወታቸው ተመልሰው እንዲገኙ በሰላም ተሰብስበው በሰላም የሚውሉበትን መንደር ይጠብቃል።
ልዩ ኃይል ወዲያው ስለደረሰ የከፋ ጉዳት በኩባንያው ላይ ሳይደርስ እነሱ በዚህ ወደ ሐይቅ፣ ወደ ቆቃ ሐይቅ ሮጠው አመለጡ። ኃይሉ ባይደርስ ኖሮና አጋጣሚ ረድቶን እንትኑ ባይገታ ኖሮ ይህን የሚያክል ኩባንያ የሚደርስበት አደጋ ለሀገርም ለሕዝብም ለስምም በጣም ትልቅ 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 አደጋ ነበር የሚደርሰው። የአብዛኛው ሰራተኛ የዚህ አካባቢ ተወላጆች ናቸው፣ ልጆች ናቸው። ጡረተኞች ራሳቸው እዚህ አካባቢ ላይ በነዋሪነት በቋሚነት የሚኖሩት ከዚህ የወጡ ሰዎች ናቸው። ስለዚህ በስራ በቀጥታ ተቀጥሮ የሚሰሩ የዚህ አካባቢ ልጆች ናቸው አብዛኞቹ። ክሊኒኩ አብዛኛውን ጊዜ አገልግሎት የሚሰጠው ለዚህ አካባቢ ማህበረሰብ ነው። ትራንስፖርት አገልግሎት የምንሰጠው ለዚህ አካባቢ ማህበረሰብ ነው። ይሄ ኩባንያ የዚህን ቀበሌ ትምህርት ቤት የጀርሳ ደረጃ አንድ ደረጃ ትምህርት ቤት አለ። እሱን መደበኛ በጀት አድርጎ ፕሮግራም አድርጎ በየአመቱ የሚያድሰው ይሄ ነው። ባለፈው አመት እንኳን ራሱ 3 ክፍል በጣም ደረጃውን የጠበቀ ከ500,000 ብር አካባቢ የሚገመት ገንዘብ አውጥቶ ነው ያደሰውና ለአካባቢ ማህበረሰብ ንጹህ ውሃ በማቅረብ፣ መብራት በማስገባት፣ አምፖል ሳይቀር ለመንገድ መብራት በማስገባት አገልግሎት የሚሰጥና ህዝቡ እንደ ራሱ አካል እንደ ራሱ ድርጅት አድርጎ የሚቆጥረውና በተለይ በዚህ ኩባንያ ላይ መጥፎ ነገር መድረስ አይደለም መጥፎ ነገር ይመኛል ብለን የማናስበው ነገር ነው። ምክንያቱም ለረጅም ዓመታት አንድና አንድ ሆኖ ተባብሮ የኖረበት አንዱ ለአንዱ የኖረ በመሆኑ በጣም ተጠቃሚ ነው ማህበረሰቡ የነበረው። ልጆቻቸው ሲማሩ 8ኛ ክፍል የሚጨርሱ የዚህ አካባቢ ልጆች በዚሁ በተቃጠሉ አውቶቡስ ነው service high school ሞጆ የሚያገኙ የነበሩትና በጣም ሰፊ አገልግሎት ነው የሚሰጠው።
አሁን በወረዳዎቹ ነዋሪው እንደተለመደው ከ211 ሄክታር በላይ የሸንኮራ አገዳ ማሳ እንዳጠፉ፣ ትምህርት ቤቶች፣ ሆቴል ቤቶች፣ የእርሻ ልማቶች፣ የጤና ኬላዎች፣ የእርዳታ እህል ጭነው ሲጓዙ የነበሩትን ተሽከርካሪዎች እንዳቃጠሉ፣ በዘረፋ ተግባር እንደተሰማሩም ተጠርጥረው የሚፈለጉትን በመጠቆም ሕግ አስከባሪውን በመርዳት ላይ ይገኛሉ።
ይህን አገዳ እየሸጡ በአመት የሚከፈል ክፍያ አለ። ያንን አግኝቶ ነው ለራሳቸው የሚጠቀሙት፣ ለልጅ ልጆቻቸውን የሚሰጡት፣ ራሳቸውን የሚመሩት፣ የሚያስተዳድሩት፣ የሚያስተምሩት ልጆቻቸውን ከዚህ ላይ በተገኘ ውጤት ላይ።
የተለያዩ ኮምፒውተሮች፣ የቢሮ እቃዎች፣ የሰራተኛ ቀለብ፣ ትራክተሮች ወድሟል። እንደምታዩት ትራክተሮች ወድሟል፣ እንዳለ የቢሮ እቃዎች ወድሟል። የሰራተኛ ንብረትም በከፊል ተወስዷል። የጦር መሳሪያዎችም ጥበቃዎች የሚጠብቁበትን መሳሪያ በጉልበት ነጥቀዋል።
ከፍተኛ ጉዳት ነው የደረሰብን። ሰራተኞቻችን እዚህ አካባቢ ላይ የሚሰሩ ሰራተኞች ከአካባቢ ወደ 120 ሰራተኞች ተጠቃሚ ነበሩ ለዚህ ግቢ ሰርቶ የሚጠቀሙት እና ሌሎችንም ክልል መጥቶ ይሰሩ ነበር ሰራተኞች። እነሱም ሳይቀሩ እዚህ ከፍተኛ ጉዳት ነው የደረሰባቸው ሰራተኞችም። ንብረታቸው፣ ልብሳቸው፣ ሻንጣቸው፣ ምናቸው ዘርፈውት ነው እዚህ ጋር በእሳት ያቃጠሉብን። የድርጅቱን ንብረት እንዳለ ሙሉ በሙሉ ውድመት ላይ አድርሰውታል። የሚታየው 20 ሄክታር ወይን ነበረ። 20 ሄክታር ወይን በአሁኑ ሁለተኛ ወር 25 ጀምሮ ምርት መሰብሰብ ደረጃ ላይ የደረሰ ወይን ነበረ። ምርት ስብሰባ ላይ ለመሰብሰብ ዝግጅት ላይ ነበር። እዚጋ ሁሉም ከውጭ ገብቶ ፍሪጅም መጭመቂያም ሁሉ ነገር ተዘጋጅቶ ነበረ ለአዋሽ ወይንና ለጉደር ፋብሪካ ለማቅረብ በሰዓት 3000 ጠርሙስ የሚያመርት ማሽን ነበረ በወቅቱ ያስገባ ነው። እሱም ወድሟል። ከፍተኛ ጉዳት ነው የደረሰው።
ገበሬ ራሱ ይሄንን አያቃጥልም፣ በራሱ ንብረት አያቃጥልም። የራሱ ተጠቃሚ ነው፣ ልጆቹ ተጠቃሚ ናቸው።
ፖሊስ በአካባቢው ሰላም እንዲኖር፣ ህብረተሰቡ ያለ ስጋት እንዲዘዋወር የማድረግ ኃላፊነቱን ቀጥሏል። ወንጀል ለመከላከል ወደ ህብረተሰቡ እየቀረበ ችግሮችን ለመቅረፍ በጋራ እየሰራ ያለው የሕግ አስከባሪ በሕዝብ ላይ ጉዳት እንዳይደርስ፣ ሰላሙ እንዳይደፈርስ ይጥራል። ሕዝብ የሚገለገልባቸው ንብረቶች እንዳይወድሙ ይጠብቃል። በጥፋት ተግባር እንደተሰማሩ ተጠርጥረው የተያዙትን በማጣራት የሰውና የሰነድ ማስረጃዎችን በማሰባሰብ ለሕግ ያቀርባል።
የጸጥታ አካሉ በተቻለው አቅም ማዳን የሚገባውን ነገር ለማዳን ከፍተኛ ጥረት አድርጓል።
አራት ወጣቶች ከሚኖሩበት አካባቢ መጥፋታቸው ተነግሯል። ፖሊስም ፍለጋውን ቀጥሏል። ጅቡቲ ለመግባት 40 ኪሎ ሜትር የቀረው ተሽከርካሪም እንዲቆም ታዟል። አራት ወጣቶችና አሽከርካሪው በቀጣዩ ከመርማሪዎች መዛግብት ፕሮግራም ላይ የሚቀርብ ይሆናል። እንድትከታተሉ ትጋብዛለሁ።
አራቱ ወጣቶች ከየመንደሩ ከሰበሰባቸው ሰው ፊት ቆመዋል። አይተዋወቁም። ሰውየው ከሌላ ሰው ጋር እንደሚያገናኛቸው ነግሯቸዋል። ይመጣል የተባለውን ሰው ጠበቁት፣ አልመጣም። ከመካከላቸው አንዷ ጠየቀችው። የሚወስዳቸው ሰው አሽከርካሪ መሆኑን፣ የዘገየው ምናልባትም መኪናው ተበላሽቶ ወይም በሌላ ምክንያት ሊሆን እንደሚችል ተናገረ። ወጣቶቹ ለመረጋጋት ሞከሩ። ብዙም ሳይቆዩ አንድ ተሳቢ መኪና አልፏቸው ከቆመ በኋላ አሽከርካሪው ወርዶ እነሱ ወዳሉበት ሲመጣ ተመለከቱ። ከአጣዬ ከተማ የተነሳው ተሳቢ መኪና ጉዞውን ቀጥሏል። አራቱ ወጣቶች ጋቢና ውስጥ ከአሽከርካሪው ጀርባ ቦታ ተዘጋጅቶላቸው ተደብቀዋል። ድምፃቸው አይሰማም። እንዳይታዩ በጥንቃቄ ተሸፍነዋል። ከከተማዋ ወጣ እንዳሉ የአሽከርካሪው ተንቀሳቃሽ ስልክ ጮኸም። ፍጥነቱን ቀንሶ ስልኩን ማናገር ጀመረ። መቼ እንደሚደርስ፣ የገንዘብ መጠኑን፣ የሰው ብዛት፣ የሚመለስበት ቀን እየተናገረ እንዳለ ድንገት አንዷ ወጣት ስታስል ስልኩን ዘግቶ ዞረ። ፖሊሶች የደረሳቸውን መረጃ ለማረጋገጥ ሞክረዋል። አራቱ ወጣቶች በምን ምክንያት ከአካባቢው ሊጠፉ እንደቻሉ የሚያውቅ ጠፍቷል። ቤተሰቦቻቸው፣ ጓደኞቻቸውን ቢጠይቁም በትክክል ያሉበትን ወይም የሚሄዱበትን የሚናገሩ አልተገኙም። ፖሊሶች ፍለጋቸውን ቀጠሉ። ወደ ተለያዩ አካባቢዎች እየሄዱ ስለ ወጣቶቹ መሰወር ለማወቅ ቢጥሩም ፍንጭ ጠፋም። ከአራቱ አንደኛዋ ብቻ ነበረች ከሰው ጋር እንደተጣላች የታወቀው። ወጣቶቹ ያለምንም ምክንያት ተወልደው ካደጉበት አካባቢ ሊጠፉ እንደማይችሉ ጠርጥረዋል። ተሳቢ መኪናው አዳማ ደርሰዋል። አሽከርካሪው ፍጥነቱን ቀንሶ የመንገዱን ጠርዝ በመያዝ ካቆመ በኋላ ወረደ። ረጅም መንገድ ቢጓዝም አካባቢውን አላመነም። የተገላመጠ ቅርብ ወደ ሆነችው አነስተኛ ምግብ ቤት ገባም። መኪና ውስጥ ያሉት ወጣቶች ድምፃቸው አይሰማም። የሚበላ አልጠየቁም። አሽከርካሪው አላናገራቸውም። 2 ቀን አልፏቸዋል። ከምግብ ቤቱ እጆቹን እየጠራረገ የወጣው አሽከርካሪ እየተገላመጠ ፈጠን እያለ ተራምዶ የመኪናውን በር በመክፈት ገባም። ገና ረጅም ጉዞ ይጠብቀዋል። ከኋላው ያለውን መጋረጃ ገልጦ ተመለከተም። አራቱም ወጣቶች ተኝተዋል። ፖሊሶች ወጣቶቹን ለማግኘት የተለያዩ ስልቶችን በመጠቀም በፍለጋ ላይ እንዳሉ ፍንጭ አገኙ። ከአንድ ሰው ጋር መታየታቸውን አወቁም። ፈጥነው የሰውየውን አድራሻ ለመፈለግ ተሰማሩ። ከ2 ቀናት በኋላ ከሚኖርበት አካባቢ ቢደርሱም ሊያገኙት አልቻሉም። ሰዎች አጠያየቁም። ሰውየው በፖሊሶች እንደሚፈለግ ሰምተዋል። በየሰፈሩ ወጣቶችን እያሳመነ ወደ አረብ ሀገሮች እንደሚልካቸው በመናገር ገንዘብ ተቀብሎ ለሌሎች ሰዎች እንደሚሰጣቸው ተረጋገጠ። ሕግ አስከባሪዎች ስራቸውን ቀጠሉ። ወጣቶቹን ከሚኖሩበት በማሰባሰብ ወደ አረብ ሀገሮች ቢሄዱ የሚያገኙትን አጋኖ እየተናገረ ለአንድ ሰው እንደሰጣቸው ታወቀ። ቀጣዩ ስራቸው ወጣቶችን ወዴት ይዟቸው እንደሄዱ ማወቅ ነበር። ተሳቢው መኪና ከአዳማ ከተነሳ አንድ ቀን አልፎታል። በአፋር ክልል አቋርጦ ወደ ጅቡቲ መግቢያ ይደርሳል። አራቱ ወጣቶች የሚበላ ሳይቀማመሱ 3 ቀን አልፏቸዋል። አሽከርካሪው የሚፈልገውን ለማግኘት መኪናውን አቁሞ እየወረደ ሲመለስ መኖራቸውን ለማረጋገጥ ከጀርባው ያለውን መጋረጃ ገለጥ አድርጎ ይመለከታል። ወደ ጅቡቲ በሚወስደው መንገድ ተመላልሷል። ወጣቶቹን ከሕገወጥ አዘዋዋሪዎች እየተቀበለ ገንዘብ እያስከፈለ ድንበር ያሻግራል። ጅቡቲ ለመድረስ 60 ኪሎ ሜትር ያህል ሲቀረው መኪናውን አቁሞ ወረደ። ፖሊሶች በትክክል አራቱን ወጣቶች ይዞ የሄደውን አሽከርካሪ ያውቀዋል። ከአጣዬ ተነስቶ ወደ ጅቡቲ መቼ እንደሚደርስ ገምተዋል። እዚያ ከመግባቱ በፊት ፈጥነው መያዝ እንዳለባቸው ተነጋገሩም። የመረጃ ልውውጡ ቀጠለም። በየቦታው ያሉት ሕግ አስከባሪዎች መልእክት ተቀባበሉ። አሽከርካሪው ጅቡቲ ሊገባ 40 ኪሎ ሜትር ቀርቶታል። አፋር ክልል ልዩ ስሙ ውሃ ልማት ተብሎ ከሚጠራው አካባቢ ዴቼቶ ሲደርስ ፖሊሶች እንዲያቆም ጠየቁት። መኪናውን አቁሞ ሊያመልጥ ሲሞክር የወንጀል መከላከል አባላት ያዙት። ያለ ምግብ የተጓዙት ወጣቶች የሚበላ ቀረበላቸው። አሽከርካሪው ቀደም ሲል ወጣቶቹን ካጣዬ ከተማ ይዞ በመውጣት ወደ ጅቡቲ ማሻገሩ ተረጋገጠ። ከጅቡቲ በኋላ ወጣቶች ወደ አረብ አገሮች እንደሚላኩ ተነገረ። አሽከርካሪው ላይ ምርመራ ተጣራ። የሰውና የሰነድ ማስረጃዎች ተጠናቀሩ። አራዳ ከፍተኛ ፍርድ ቤት አሽከርካሪውን በ12 ዓመት ጽኑ እስራትና 3000 ብር እንዲቀጣ ወሰነ።